ሰላም ሰላም፣ እንደምን ቆያችሁ የኢትዮ ቮይስ ዩቲዩብ ቻናል ቤተሰቦች። ኢትዮ ቮይስ ዛሬም እንደተለመደው ወደ እናንተ የተለያዩ መረጃዎችን ይዞ መጥቷል። ይህንን ቻናል subscribe፣ share እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንዲሆኑ እንላለን። በአፋር ክልል ረሱ ዞን በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ከ30 በላይ የመኖሪያ ቤቶች ጉዳት ደርሶባቸዋል። ነዋሪዎቹ ሌላ አማራጭ እንዲፈልጉ ማስገደዱ ተነግሯል። በአዋሽ 7 ከተማ አስተዳደር በአዋሽ ፌንታሌና አሚባራ ወረዳዎች በሚገኙ የተወሰኑ ቀበሌዎች የመሬት መንቀጥቀጥ በተደጋጋሚ እየተከሰተ መሆኑን የዞኑ ዋና አስተዳደር አብዱል አሊ ገልጸዋል። በዚህም እስካሁን በአዋሽ ፌንታሌ ወረዳ ሳብሬ እና ድኋ ቀበሌዎች ከ30 በላይ የመኖሪያ ቤቶች ላይ ጉዳት መድረሱን አረጋግጧል። ጉዳት በደረሰባቸውና ሌሎችም ስጋት ባለባቸው መኖሪያ ቤቶች ያሉ ወገኖችን አካባቢያቸው ሳይርቁ ቀለል ባለ ባህላዊ ቤት እንዲኖሩ እየተደረገ ነው ብሏል። በሰው ላይ የተመዘገበ ጉዳት ባይኖርም በሰብል የተሸፈኑ ማሳዎችና የመኪና መንገዶች ላይ የከፋም ባይሆንም የመሰንጠቅ አደጋ መድረሱን ገልጸዋል።
가지가 폭발했다고 합니다. 다시 한번 전해드리겠습니다. 오늘 오전 9시 10분쯤 전남 무안군
በአስደንጋጩ የአውሮፕላን አደጋ እስካሁን 151 ሰዎች መሞታቸው ተረጋግጧል። በደቡብ ኮሪያ ውስጥ በማረፍ ላይ የነበረ አንድ አውሮፕላን ባጋጠመው አደጋ እስካሁን ድረስ 151 ሰዎች መሞታቸው ተሰምቷል። ጄጁ የተባለ አየር መንገድ ንብረት የሆነው አውሮፕላን ከባንኮክ መጥቶ በደቡብ ኮሪያ ሙዋን አየር ማረፊያ ሲያርፍ ነበር መንገዱን ስቶ የአውሮፕላኑ የፊተኛው ክፍል በእሳት ሲያያዝ የታየው። ምንም እንኳን እስካሁን ድረስ የአደጋው መንስኤ ባይታወቅም የእሳት አደጋ አገልግሎት ምናልባትም ከወፍ ጋር ተጋጭቶ አሊያም ባለው ከባድ የአየር ጠባይ ምክንያት ሊሆን ይችላል ብሏል። አውሮፕላኑም 171 ሰዎችን አሳፍሮ ነበር ከታይላንድ የተነሳው። አብዛኞቹ ደቡብ ኮሪያውያን መሆናቸው መገናኛ ብዙሃን ዘግበዋል። እስካሁን አንድ ተሳፋሪና አንድ የበረራ ሰራተኛ በሕይወት ሲተርፉ ሌሎች ከአደጋው የተረፉ ሰዎችን የማዳን ስራው መቀጠሉን ቢቢሲ ኒውስ ዘግቧል። ስዊድን ጦርነት ይከሰታል በሚል ለብዙ ሰዎች የመቃብር ቦታ ማዘጋጀት ጀመረች። ኔቶን በቅርቡ የተቀላቀለችው ስዊድን በሩሲያ ምክንያት ብዙ ሰዎች ሊሞቱ ይችላሉ የሚል ስጋት ውስጥ ነች። አሁን ደግሞ ከሩሲያ ሊሰነዘር በሚችል ጥቃት ምክንያት ሰዎች በብዛት ሊሞቱ ይችላሉ በሚል የመቃብር ቦታ ማዘጋጀት ጀምራለች ሲል ቪኦኤ ዘግቧል። በስዊድን ካሉ ከተሞች መካከል በግዙፍነቱ ሁለተኛው የሆነው ጎትቦርግ ከተማ ብቻ በድንገት በሚከሰት ጦርነት ለሚሞቱ ሰዎች 4 ሄክታር መሬት ለቀብር አዘጋጅቷል። የሀገሪቱ ከተሞች የቀብር ቦታ በስፋት ወደ ማፈላለግ የገቡት የስዊድን ጦር እና ሌሎች ተቋማት ጦርነት ሊኖር ይችላል የሚል ማስጠንቀቂያ ከሰሙ በኋላ ነው። ከአንድ ወር በፊት ሩሲያ ኦርሼኒክ የተሰኘውን የኒውክለር ሚሳኤል ወደ ዩክሬን መተኮሷን ተከትሎ ስዊድን ዜጎችን ከኒውክለር ጦርነት ራሳቸውን እንዴት መጠበቅ እንደሚችሉ ማስተማር ጀምራ ነበር። ከስዊድን በተጨማሪም ፊንላንድ፣ ዴንማርክ እና ኖርዌይ ዜጎቻቸው በጦርነት ወቅት እንዴት ራሳቸውን መጠበቅ እንደሚችሉ በማስተማር ላይ ናቸው። ዴንማርክ እና ኖርዌይ ጦርነት ሊከሰት ይችላል ከሚል ስጋት ውጪ በሚያስተምሩት የቅድመ ጥንቃቄ ማስተማር ይዘቶች ላይ የሩሲያን ስም አልጠቀሱም ተብሏል። 3 ዓመት የሆነው የዩክሬን ሩሲያ ጦርነት በየጊዜው መልኩን እየቀያየረ ሲሆን ምዕራባውያን ለዩክሬን የረጅም ርቀት ጦር መሳሪያዎችን በማስታጠቅ ላይ ናቸው። ዩክሬን ከኔቶ አባል ሀገራት በምታገኛቸው የጦር መሳሪያ ድጋፍ በሩሲያ የተለያዩ አካባቢዎች ላይ የአየር ላይ ጥቃቶችን በመፈጸም ላይ ናት። ሩሲያ በበኩሏ ለዩክሬን የሚሰጡ የረጅም ርቀት የጦር መሳሪያዎች ሶስተኛው የዓለም ጦርነትን ሊቀሰቅስ እንደሚችል በተደጋጋሚ አስጠንቅቃለች። ዶናልድ ትራምፕ በቲክቶክ ላይ የተላለፈውን ውሳኔ እንዲዘገይ ጠየቁ። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቲክቶክ ለአሜሪካ የብሔራዊ ደህንነት ስጋት ነው በሚል እንዲሸጥ ካልሆነም እንዲዘጋ የተላለፈ ውሳኔ እንዲዘገይ ጠቅላይ ፍርድ ቤቱን መጠየቃቸው ተሰማ። የአሜሪካ መንግስት የቲክቶክ እናት ኩባንያ የሆነውን ባይትዳንስ እስከ ፈረንጆቹ ጥር 19 ቀን 2025 ድረስ መተግበሪያውን እንዲሸጥ ካልሆነም እንዲዘጋ በአሜሪካ ጠቅላይ ፍርድ ቤት ውሳኔ ተላልፎበት ነበር። ኩባንያው የአሜሪካ መንግስት ውሳኔ የመናገር ነጻነትን ይጥሳል በሚል እየተከራከረ እንደነበርም አይዘነጋም። በአሁኑ ወቅት በቲክቶክ መተግበሪያ ላይ 14 ሚሊዮን ተከታይ ያፈሩት ትራምፕ ከዚህ ቀደም ቲክቶክ ለሀገራችን ብሔራዊ ደህንነት ስጋት ነው በሚል በምርጫ ቅስቀሳ ወቅት የወጣት የአሜሪካውያንን ድጋፍ እንዲያገኙ አግዟቸዋል ተብሏል። መተግበሪያው ለብሔራዊ ደህንነት ስጋት ሊኖረው እንደሚችል እንደሚያምኑ፣ ነገር ግን ጉዳዩ ነጩ ቤተ መንግስት ከገቡ በኋላ ፖለቲካዊ መፍትሄ እንደሚፈልጉለት ለፍርድ ቤቱ አመልክቷል። ከ1700 ሚሊዮን በላይ አሜሪካውያን ቲክቶክን የሚጠቀሙ ሲሆን መንግስታቸው መተግበሪያው የተጠቃሚዎችን መረጃ ለቻይና መንግስት አሳልፎ ይሰጣል ከሚል ክስ በተጨማሪ ኩባንያው የቻይና መንግስት የሚፈልገውን ይዘት በአሜሪካ እንዲያሰራጭ ያደርጋል በሚል እንዲዘጋ በፍርድ ቤት ተወስኖበታል። በርካታ አሜሪካውያን በሀገራቸው ካሉ የማህበራዊ ሚዲያ መተግበሪያዎች በተሻለ ቲክቶክ ለሚሰሯቸው የንግድ ስራዎች እያገዛቸው እንደሆነ መግለጻቸውን ዋሽንግተን ታይምስ ዘግቧል። ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን። ኢትዮ ቮይስ የእናንተ ቀዳሚ ምርጫ።